ይህ የኢትዮጵያ ቴሌቪዥን ነው።
ጥር 12 2017 ዓ.ም ጤና ይስጥልኝ። በድጋሚ እንደምናመሻቸው የኢትዮጵያ ቴሌቪዥን ነው። ኢቲቪ 57 ሶስተኛ ክፍል ላይ ደርሷል። በዚህ በሶስተኛ ክፍል ደግሞ የአጀንዳ ጉዳያችን የምንመለከትበት ነው። እንግዶችን እዚህ ስቱዲዮም በቀጥታ መስመር ላይ ጋብዘን ከዜናዎቹ ጋር አንተነህ ደግፌ ነኝ። አበይት ጉዳዮችን ላስቀድም። ባለፉት 6 ዓመታት ተጨማሪ የቱሪስት መዳረሻዎች የለሙ ቢሆንም የማስተዋወቅ ስራ በአግባቡ ሊሰራ እንደሚገባ ተገለጸ።
ገና ያልነካናቸው ብዙ ሀብቶች አሉ። አሁን ላይ በገበታ ለሸገር ፕሮጀክቶች ጀምሮ ገበታ ለሀገር፣ ገበታ ለትውልድ ተብሎ በጣም ትልልቅ ፕሮጀክቶች፣ በተለይም ደግሞ ተደብቀው የነበሩ ሀብቶቻችንን እንድናይ እንድናውቅ ያደረጉ ፕሮጀክቶች ናቸው ሲከናወኑ የነበረው።
ዶናልድ ትራምፕ ከጥቂት ደቂቃዎች በኋላ 47ኛ የአሜሪካ ፕሬዚዳንት በመሆን ቃለ መሐላ ይፈጽማሉ። የእስራኤል ሐማስ የተኩስ አቁም ስምምነት ተከትሎ የእስረኞች ልውውጥ እየተካሄደ ነው። ከስፖርት በእንግሊዝ ፕሪምየር ሊግ 22ኛ ሳምንት ማንቸስተር ዩናይትድ በብራይተን ሲሸነፍ ቶተናም በኤቨርተን ተሸንፏል የሚሉት ዋና ዋናዎቹ ናቸው። ዛሬ በአጀንዳ ጉዳያችን የምናተኩርበት 47ኛ የአሜሪካ ፕሬዝዳንት በመሆን ከጥቂት ደቂቃዎች በኋላ ቃለ መሐላ የሚፈጽሙት፣ በአሁኑ ሰዓት ደግሞ በዓለ ሲመታቸው እየተካሄደ የሚገኘው ዶናልድ ትራምፕን አስመልክቶ አፍሪካ ላይ ስለሚኖረው አንድምታ እንግዶች ጋብዘናል። እንግዳችን ፕሮፌሰር አለማየሁ ገብረ ማርያም ዓለም አቀፍ የሕግና እንደዚሁም political science ምሁር ናቸው። በቀጥታ መስመራችን ላይ ይገኛሉ። ሌላኛው ምሁር ደግሞ አቶ የዮብዘር ዘውዴ እዚሁ ስቱዲዮ ድረስ ይገኛሉ። ከሁለቱም ምሁራኖች ጋር ቆይታ የምናደርግ ይሆናል። እንግዶቼን ከወዲሁ ማመስገን እፈልጋለሁ። ወደ ቀዳሚው ዜና አመራለሁ። ጠቅላይ ሚኒስትር አብይ አህመድ የአረንጓዴ አሻራ ስራችን በፍራፍሬ እጅጉን ተስፋ ሰጪ ጅማሬ ያሳያል ሲሉ በማህበራዊ ትስስር ገጻቸው ላይ ገልጸዋል። ባለፉት ዓመታት የተተገበሩ የአረንጓዴ አሻራ መርሃ ግብር ስራዎች በጥምር ደን ተክል፣ የምግብ ዋስትናን የሚያረጋግጡ የፍራፍሬ ልማት ስራዎች የተካተቱበት እንደሆነም ይታወቃል። ጠቅላይ ሚኒስትሩ ባሰፈሩት መልእክት የፍራፍሬ ልማቱ ተስፋ ሰጪ የአረንጓዴ አሻራ ጅማሮች ያሳያሉ ነው ያሉት። ኢትዮጵያ ያላት የተፈጥሮና የታሪክ ሀብት ዓለም ላይ ካሉ ሀገራት በቱሪስት መዳረሻነት ከቀዳሚዎቹ የሚያስቀምጣት ነው። ባለፉት 6 ዓመታት ደግሞ ተጨማሪ መዳረሻዎች ለምተው ጎብኚዎችን ለመሳብ ተሞክረዋል። ይኸው ጥረት ታዲያ በተገቢው የማስተዋወቅ ስራ አልተደገፈም የሚለው ሀሳብ የዘርፉ ባለሙያዎች ደጋግመው የሚያነሱት ነው። ለመሆኑ ያሉንን የቱሪዝም ሀብቶች በሚገባ አስተዋውቀናል ወይ? ምንስ መደረግ አለበት? ሀብታሙ ተክለስላሴ በተከታዩ ጥንቅሩ ይዳስሰዋል።
የታሪክና የባህል ሀብቷ ስፍር ቁጥር የለውም። እንደ ምድረ ቀደምትነቷ የሁሉም ዓይን ያርፍባታል። ትኩረትም ናት ኢትዮጵያ። ይህች ሀገር የሌላት የቱሪዝም ሀብት የለም ቢባል ማጋነን አይሆንም ይላሉ የዘርፉ ባለሙያዎች። በታሪክ ያካበተቻቸው ቅርሶች፣ የስልጣኔ የቀደምትነታችንን የሚገልጡ ሀብቶች ተፈጥሮ ሳይሰስት ያደላት መልክዓ ምድር አላት። እነዚህ የቱሪዝም ሀብቶች የእኛን ትላንት በማሳየት የውጭውን ዓለም ቀልብ መሳባቸው አይቀሬ ነው። የታሪክ፣ የባህል፣ የተፈጥሮ ሀብቶቿን በተባበሩት መንግስታት ድርጅት የትምህርት፣ የሳይንስና የባህል ድርጅት ዩኔስኮ በብዛት ካስመዘገቡ ሀገራት በቀዳሚነትም ትጠቀሳለች። ጥያቄው ግን የሀብት አይደለም፣ እንዴት እንጠቀመው፣ እንዴትስ ወደሚታይ ጥቅም እንቀይረው የሚለው ነው።
በጣም ብዙ ባህል፣ ብዙ ትሩፋቶች፣ ብዙ የ natural endowments እንዳለው ሀገር ከዛ ተቋዳሽ ራሳችንን ለማድረግ የተለያዩ አይነት የፖሊሲ opportunity ዎችን ተፈጥረዋል።
ኢትዮጵያ በብልጽግና ፍኖት በ10 ዓመቱ የልማት እቅድ በብዝሃ ኢኮኖሚ ምሰሶዎች ብልጽግና እናረጋግጣለሁ ስትል አንዱ ተስፋ የጣለችበት ዘርፍ ይኸው ቱሪዝም ነው። የነበሩንና ያሉንን ወረቶች ወደ ምንዳ የምንቀይራቸው ከሆነ ብልጽግና ሩቅ አይሆንም በሚል መነሻ ለዘርፉ ትኩረት ሰጥታ ዘርፉን እየፈተኑ ካሉ ችግሮች ጋር በመጋፈጥ ጭምር አንድም ነባር መዳረሻዎችን መሰረተ ልማት እንዲሟላላቸው፣ ሁለትም ካሉን ነገር ግን ካልተጠቀምንባቸው ከታሪክ ባህልና እምነት ሀብቶቻችን በመነሳት በተለይ በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጭነት አዳዲስ መዳረሻዎችን መፍጠር፣ መገንባት፣ ማልማት የተቻለበት የልዩ ጊዜ እድል ነው።
ገና ያልነካናቸው ብዙ ሀብቶች አሉ። አሁን ላይ በገበታ ለሸገር ፕሮጀክቶች ጀምሮ ገበታ ለሀገር፣ ገበታ ለትውልድ ተብሎ በጣም ትልልቅ ፕሮጀክቶች፣ በተለይም ደግሞ ተደብቀው የነበሩ ሀብቶቻችንን እንድናይ እንድናውቅ ያደረጉ ፕሮጀክቶች ናቸው ሲከናወኑ የነበረው።
ኢትዮጵያ በቱሪዝም ዘርፉ ባለፉት በርካታ ዓመታት በአውሮፓ፣ አፍሪካ፣ ኤዥያና በመካከለኛው ምስራቅ በሚካሄዱ አውደ ርዕዮች ላይ ስትሳተፍ ቆይታለች። ነገር ግን የጎብኚዎች የመዳረሻ ምርጫ እንዲያደርጓት ለማድረግ በቂ አለመሆናቸው ይታመናል። በእርግጥ ሀብቶቹን በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ ማስመዝገብ ይበልጥ እንዲታወቁና እንዲጠበቁ ያደርጋቸው ይሆናል። ሆኖም ጉዳዩ ተከታታይ ስራ የሚፈልግ በመሆኑ ትጋትን የሚጠይቅ ነው። ዓለም አቀፉ የቱሪዝም ገበያ ሰብሮ በመግባት የጎብኚዎችን ቀልብ ለመሳብ ከፍ ያለ የማስተዋወቅ እርምጃን የሚጠይቅ ነው።
በተለያዩ የገበታ ስሞች የግል ሴክተር በማስተባበር ሁላችሁም አግዛችሁ ሰፊ ስራ ተሰርቷል። አሁን ውጤት ማየት የጀመርንበት ጊዜ ነው። ያን አጠናክረን በመቀጠል ልማቱንም ጎን ለጎን የምናስፋፋ ይሆናል።
በሳይንስ ሙዚየም በጠቅላይ ሚኒስትር ዶክተር አብይ አህመድ ተመርቆ በይፋ የተከፈተው ሀገር አቀፍ የቱሪዝም ፎረምና የ hospitality ኤግዚቢሽንን ያሉ የተለያዩ አውደ ርዕይና ኤግዚቢሽኖች በማስተዋወቅ ውስጥ ከፍ ያለ አበርክቶ እንደሚኖራቸው ቢታመንም ቱሪስቶች ለቀናት ብለው ወራትን ማቆየት የሚችሉ መዳረሻዎችና መሰረተ ልማቶች እየሰፉ ባለበት ሰፊ ስራን የሚጠይቅ እንደሆነ ይታመናል።
የተባበሩት መንግስታት ድርጅት እንደ አውሮፓውያን አቆጣጠር በ2015 ኢትዮጵያን ምርጥ ጎብኚ መዳረሻ ሲል እውቅና ሰጥቷል። ሀገሪቱም ከዘርፉ በየዓመቱ 1 ቢሊዮን ዶላር በላይ ገቢ ታገኛለች። ይሁንና ኢትዮጵያ ከቱሪዝም ዘርፉ አሁንም የሚገባትን ገቢ እያገኘች አይደለም የሚሉ ሀሳቦች ይነሳሉ። ሜሮን በረዳ ተጨማሪ አላት።
ከ3500 ዓመታት ቀደም ብሎ በጥንታውያን አባቶች የተቀመረው የኢትዮጵያውያን ፊደል ኢትዮጵያ ከዓለም ሀገራት የመጀመሪያዋ የራሷ ፊደል ያላት ሀገር እንድትሆን አስችሏታል። ይህች በፊደሏ፣ በቋንቋዋና በቀን አቆጣጠሯ ጭምር ከዓለም ሀገራት ልዩ የሆነችው ኢትዮጵያ ከሌሎች የጎብኚዎችን ቀልብ ከሚስቡ ሀብቶቿ ጋር ተዳምሮ የቱሪስቶች ዓይን የሚያርፍበት ሀገርም ሆናለች። ይህንንም ተከትሎ የተባበሩት መንግስታት ድርጅት እንደ አውሮፓውያን አቆጣጠር በ2015 ኢትዮጵያን ምርጥ የጎብኚዎች መዳረሻ ሲል እውቅናንም ሰጥቷታል። ኢትዮጵያ ከሰው ዘር መገኛነቷ ባሻገር የቱሪስትን ቀልብ የሚስቡ በቁጥር በውል የማይታወቁና እጅግ በርካታ የሆኑ የሚዳሰሱ፣ የማይዳሰሱ ተፈጥሯዊ፣ ባህላዊና ታሪካዊ አርኪኦሎጂያዊ ቅርሶች፣ ጥንታዊ መጽሐፍትም ጭምር ባለቤት ናት። በ1990 ዓ.ም. ሀገሪቷ ካሏት ቅርሶች መካከል 12 ጥንታዊ የመጽሐፍት ሀብቷን በዓለም የቅርስነት መዝገብ ውስጥ እንዲሰፍርም አድርጋለች። በዩኔስኮ ከተመዘገቡና ጥንታዊ ኢትዮጵያውያን ከ14ኛው ክፍለ ዘመን ጀምሮ ብራናን ፍቀው ቀለም በጥብጠው ከጻፏቸው መጽሐፍት መካከል ስድስቱ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያበረከተቻቸው የኢትዮጵያ ሀብቶች ናቸው። እነዚህና ሌሎች በርካታ የዓለም ታሪክን ጭምር የያዙ መጽሐፍት በቅርስነትም ተመዝግበዋል። ከነዚህም ባሻገር ኢትዮጵያ በአራቱም የሀገሪቱ አቅጣጫዎች 10 የሚዳሰሱ ቅርሶችን ማለትም የአክሱም ሐውልት፣ የላሊበላ አብያተ ክርስቲያናት፣ የሰሜን ተራሮች ብሔራዊ ፓርክ፣ የጎንደር ፋሲለደስ ቤተ መንግስት፣ የታችኛው አዋሽ ሸለቆ፣ የሐረር ጀጎል ግንብ፣ የጥያ ትክል ድንጋይ፣ የኮንሶ ባህላዊ መልክዓ ምድር፣ የሸካ ደንና የባሌ ተራሮች ብሔራዊ ፓርክን በዓለም ቅርስነት በማስመዝገብ ለዓለም አበርክታለች። በርካታ ባህላዊና ሀገር በቀል ሃይማኖታዊ ስርዓቶች ያሏት ኢትዮጵያ መስቀል፣ ጥምቀት፣ ፍቼ ጨምበላላና የገዳ ስርዓትን በቅርቡ ደግሞ በሐረሪ ማህበረሰብ የሚከበረውን የሸዋል ኢድን በማይዳሰሱ ቅርሶች ዘርፍ በዩኔስኮ ማስመዝገብ ችላለች። በሌላ በኩል ደግሞ መጽሐፈ ድጓ ዘቅዱስ ያሬድና የኢትዮጵያውያን የዘመን ቀመር የሚተነትነውን ባህረ ሐሳብን ጨምሮ የመልካ ቁንጥሬ መካነ ቅርስን፣ የሻደይ አሸንድዬና ሶለል በዓልን በሚዳሰስና በማይዳሰስ የዓለም ቅርስነት ለማስመዝገብ በሂደት ላይ ትገኛለች። እነዚህን መሰል ቅርሶችን ለመጎብኘት ታዲያ በሚሊዮኖች የሚቆጠሩ ቱሪስቶች በተለያዩ ጊዜያት ወደ ኢትዮጵያ መጥተዋል። ኢትዮጵያም ከቱሪዝም ዘርፉ ከቢሊዮን ዶላሮች በላይ ገቢን አስገኝታለች። ይህ ደግሞ የሀገሪቱን የምጣኔ ሀብት ገቢ በ5.2% የሚሸፍን ነው። ይሁንና ኢትዮጵያ ከቱሪዝም ዘርፉ አሁንም የሚገባትን ገቢ እያገኘች አይደለም። ለዚህ ደግሞ የጸጥታ ችግር፣ ለቱሪስቶች የሚመጥን የመሰረተ ልማት አቅርቦት ግንባታ አለመኖር እንዲሁም የቱሪዝም ሀብትን በሚገባ ደረጃ አለማስተዋወቅ ዘርፉን እየፈተኑ ያሉ ችግሮች ናቸው። የቱሪስት መዳረሻ ልማትና የቱሪዝም ሀብትን ከማስተዋወቅ ጎን ለጎን ለቅርሶች ተገቢውን ጥበቃ ማድረግና ሀገራዊ ሰላምን ማስፈን ዘርፉን ለማሳደግ አጋዥ ሚና እንዳለው ይታመናል።
በዚህ ጉዳይ ላይ በአዲስ ቀን የዜና ሾው ማብራሪያ የሰጡን የቱሪዝም ሚኒስትር ዴኤታ ዶክተር እንደገና አበበ ኢትዮጵያ ከቱሪዝም ሀብቱ በሚፈለገው ልክ እንዳትጠቀም ያደረጓትን ችግሮች መቅረፍ ላይ ትኩረት እየተደረገ መሆኑን ተናግረዋል።
ያሰብነውን ያህል፣ የሚጠበቅብንን ያህል እንዲሁም ደግሞ መሆን ባለብን ደረጃ ከነዚህ ሀብቶች አልጠቀምንም። ስለዚህ ያንን እክሎች በስነ ስርዓት እየቀረፉ መሄድ እንዳንጠቀም ያደረገን አንዱ በጣም traditional የሆነ የቱሪዝም ፍሰቶች ናቸው የነበሩት። እነሱን በእሴት መጨመር፣ አዳዲሶቹን ማልማት፣ መሰረተ ልማቶችን ማደራጀት ያስፈልጋል። አንዱ የነበረን ማነቆች በደንብ ትኩረት ተሰጥቶት የአንዱ የኢኮኖሚ አካል ሆኖ አለመያዙ እንዳንጠቀም አድርጎናል ማለት ይቻላል።
የቱሪዝም ባለሙያና አማካሪው አሸናፊ ካሳ በኩላቸው ሰላም በማጽናት ኢትዮጵያ ከቱሪዝም ዘርፍ የምታገኘውን ገቢ ማሳደግ ላይ ሊሰራ ይገባል ብለዋል።
ሰላምን ማጽናት የሁላችንም ኃላፊነት ግዴታችን ነው ብዬ አምናለሁ። እኔ በግሌ ኢትዮጵያ ዕጣ ፈንታዋ ከፍታ ብቻ እንደሆነ አውቃለሁ። ግን በዛ process ውስጥ የሚኖሩን challenge ኦች አሉ። ይህንን process ኡን የምናልፈው ስንታረቅ፣ ሰላማችንን ስናጸና ወደ ቱሪዝሙ እንሄዳለን። ቱሪዝሙ ደግሞ ምን ይጠቅመናል ስንል ልክ ሰላማችን ስናገኝ ቱሪዝሙ ሰላሙን ለማጽናት ያግዘናል። ዘንድሮ ቱሪዝምና ሰላም የሚል ነው የዓለም የ United Nation ኑ የቱሪዝም እንትኑ። ስለዚህ ይህንን ሰላም እኛ የቱሪዝም ማህበረሰቡም ከተሳተፍንበትና ካጸናነው ያለውም ግንዛቤ እየጨመረ እንዲሄድለት ያደርጋል።
ቀደም ሲል 47ኛው የአሜሪካ ፕሬዝዳንት ሆነው ቃለ መሃላ ይፈጽማሉ ያልናቸው ዶናልድ ጄ ትራምፕ በአሁኑ ሰዓት 47ኛው የአሜሪካ ፕሬዝዳንት በመሆን ቃለ መሃላ ፈጽመዋል። በበዓለ ሲመታቸው ላይ ለተገኙት እንግዶችና በቀጥታ ስርጭትም ንግግር እያደረጉ ይገኛሉ።
ነገ በአዲስ ቀን የዜና ሾው የሀገር ጉዳይ አሸናፊ ብሔራዊ ቡድን እንዴት እንገንባ ስንል እንጠይቃለን። ኢትዮጵያ የአፍሪካ ዋንጫን ያነሳችው ጥር 13 ቀን 1954 ዓ.ም ነው። ከዚያ በመለስ ባሉ ዓመታት የኢትዮጵያ እግር ኳስ ብሔራዊ ቡድን በአፍሪካ ዋንጫ የመስራችነቱን ያህል በተደጋጋሚ ባይሳተፍም ለመድረኩ በበቃ ቁጥር ኢትዮጵያን የሚመጥን ደረጃ ላይ ሲቀመጥ አልተመለከትንም። ኢትዮጵያ ከ13ኛው የአፍሪካ ዋንጫ በኋላ ወደ አፍሪካ ዋንጫ ተሳትፎ ለመመለስ 31 ዓመታትን መጠበቅ ግድ ሆኖባት ነበር። 29ኛው የአፍሪካ ዋንጫ በደቡብ አፍሪካ ሲከናወን የዋልያው ከ3 አስርት ዓመታት በኋላ ወደ መድረኩ መመለስ ድምቀት እንደነበር አይዘነጋም። የአፍሪካው ባርሴሎና ኢትዮጵያ ወደ መሰረተችው የአፍሪካ ዋንጫ ተመለሰች የሚለው በወቅቱ የዓለም አቀፍ ግዙፍ መገናኛ ብዙሃን መነጋገሪያ ጉዳይ ሆነ። ግን ደስታው ብዙም አልቆየም። በ29ኛው የአፍሪካ ዋንጫ ደካማ እንቅስቃሴ አድርጎ ከምድብ ተሰናበተ። የአገርን ሰንደቅ ዓላማ ተሸክሞ የሚወዳደረው ብሔራዊ ቡድን በተጨባጭ የታለመለትን ዓላማ ለምን ማሳካት ተሳነው? ጉዞስ የቁልቁለት ለምን ሆነ ስንል በአዲስ ቀን የዜና ሾው የአገር ጉዳይ አድርገን ምላሽና ማብራሪያ እንጠይቅበታለን። መንግስት በበቂ ሁኔታ ብሔራዊ ቡድኑን ቢደግፍም አሸናፊ የኢትዮጵያ ብሔራዊ ቡድን ግን ሊፈጠር አልቻለም። ለምን ሲል የሀገር ጉዳይ ይጠይቃል። የኢትዮጵያ ብሔራዊ ቡድን በአፍሪካ ቀድመው ከተመሰረቱ ብሔራዊ ቡድኖች ውስጥ አንዱ ቢሆንም እስካሁን ግን በዓለም ዋንጫ አልተሳተፈም። የኢትዮጵያ ብሔራዊ ቡድን ዓለም ዋንጫ ለምን ባይተዋር ሆነበት ስንልም እንጠይቃለን። ዋሊያዎቹ ባለፉት 2 ዓመታት በሁሉም ውድድሮች ካደረጓቸው 23 ጨዋታዎች ማሸነፍ የቻሉት አራቱን ብቻ ነው። በ13ቱ ተሸንፈዋል። ለዚህ ምክንያቱ ምንድን ነው ስንል በሀገር ጉዳይ እንጠይቃለን። አመራር፣ የስልጠና መንገድ፣ አቅም ያላቸው ተጫዋቾች ወይስ ሌላ? የሀገር ጉዳይ ይፈትሸዋል። ብሔራዊ ቡድኑ ከምስረታው እስካሁን 46 ጊዜ አሰልጣኞች ተፈራርቀዋል። አሰልጣኞችስ ለምን ብሔራዊ ቡድኑን ማብቃት ተሳናቸው ስንልም እንጠይቃለን። ይህንን ችግር ለመቅረፍና አሸናፊ ብሔራዊ ቡድን ለመገንባት ምን ይደረግ?
አሁን ላለበት ችግር ምን መፍትሄ ይበጅ ስንልም በአገር ጉዳይ ምላሽና ማብራሪያ እንጠይቅበታለን። አዲስ ቀን ይህንን የሀገር ጉዳይ ጨምሮ ሌሎች ጥንቅሮችን ይዞ ነገ ጠዋት ከ1 ሰዓት እስከ 3 ሰዓት ከሀብታሙ ተክለስላሴና ቀዳማዊት በቃሉ ጋር ይጠብቃቸዋል። አዲስ ቀን።
በቀሚሱ ሽንሽን በጥበቡ ድምቀት የሚመሰገነው ታሪክ እነሆ የዓመት ሰው ብሎን ዳግም አጊጠናል። በቀድሞ ወግ ተመርተን በጋራ ለምንፈካው አሁንም እንደ ሁሉ በፍቅራችን ተውበናል። በማራኪ ዜማ ተጫውተን በደማቅ ቀለማት አሸብርቀን በዓሉን በደስታችን እናሳምራለን። የዓለምን ልብ የገዛው የጥምቀት ውበት ዛሬም ገናናነቱ ለሁሉም ያበራል፣ የእምነት ብርሃንም ያጎናጽፋል። የባንካችን ካርዶችና POS ማሽኖች ተጠቅመው ከ1,000 ብር በላይ ክፍያዎችን ሲፈጽሙ የኢትዮጵያ ንግድ ባንክ በዓሉን በማስመልከት እስከ ጥር 27 2017 ዓ.ም ድረስ ለ315 ባለ ዕድለኞች የ10,000 ብር ሽልማት አዘጋጅቷል። መልካም የጥምቀት በዓል! የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
አባት አንድያ ልጁን እስኪሰጥ ዓለምን የወደደባት ልዩ ዕለት፣ ሰብአ ሰገል ድንቅ ስጦታን ይዘው የታደሙበት የደስታ ዕለት፣ ዕለተ ልደቱ ለኢየሱስ ክርስቶስ። እንኳን ለብርሃነ ልደቱ በሰላም በጤና አደረሰን አደረሳችሁ። ይህንን የስጦታ በዓል ከቤተሰብ ወዳጅ ዘመድ ጋር እንደዚህ ሰብሰብ ብለው በደስታ መንፈስ ሲያከብሩ የልማት አጋሩ ካቀረበለው ገጸ በረከትም ይታደሙ። ለስራ ፈጠራ ሀሳቡ በስኬት ለሚታጀብ የልማት ፕሮጀክቱ ከመልካም አገልግሎት ጋር ምንጊዜም ከእርስዎ ጋር ነን። ገና ልደት ነው፣ ገና ስጦታ። እኛ ደግሞ የሁል ጊዜ ልማት አጋር። መልካም በዓል። የኢትዮጵያ ልማት ባንክ የልማት አጋሩ።
ወደ አጀንዳ ጉዳያችን እናመራለን። ዶናልድ ጄ ትራምፕ 47ኛው የአሜሪካ ፕሬዚዳንት በመሆን ቃለ መሃላ ፈጽመዋል። ከዚህ በፊት በዓለ ሲመቱ ይካሄድ የነበረው ከህንፃ ውጭ በሰፊ ቦታ ላይ ቢሆንም በከባድ ቅዝቃዜ ሳቢያ በአሜሪካ ምክር ቤት ካፒታል ሂል ነው እየተካሄደ የሚገኘው። ለታዳሚዎችም ዶናልድ ጄ ትራምፕ ንግግር እያደረጉ ይገኛሉ። ከዚህ ጋር እና ሌሎች ተዛማጅ ጉዳዮች ላይ ባልደረባችን አለምነህ ዋሴ ያጠናክረዋል።
ተመራጭ ፕሬዚደንት ዶናልድ ትራምፕ ማርላጎ ከሚገኘው መኖሪያ ቤታቸው ፍሎሪዳ በ4 ዓመት ጊዜ ውስጥ ለመጀመሪያ ጊዜ በዩናይትድ ስቴትስ ኤርፎርስ ዋን ፕሬዚደንታዊ አውሮፕላን ወደ ዋይት ሃውስ ከበረሩ በኋላ ትናንት እሁድ በሺዎች የሚቆጠሩ ደጋፊዎቻቸው በታደሙበት የቅርጫት ኳስ ስታዲየም ግዙፍ ሕዝባዊ ስብሰባ አድርገዋል። ሀገራችንን የገጠማትን እያንዳንዱን ቀውስ ለማስወገድ ታሪካዊ በሆነ ፍጥነትና ጥንካሬ እሰራለሁ ብለዋል ፕሬዚደንት ዶናልድ ትራምፕ። ከበዓለ ሲመታቸው በኋላም እንደሚያዥጎደጉዱ በሚጠበቀው ወደ 100 የሚጠጋ ፕሬዚደንታዊ አዋጅ ወይም ትዕዛዞች የተሰናባቹ ፕሬዚደንት ጆ ባይደንን አሻራ ደብዛውን እንደሚያጠፉት ዝተዋል። የባይደን አስተዳደር ማንኛውም ስርነቀልና ሞኛ ሞኝ ፕሬዚደንታዊ አዋጅ ሁሉ ቃለ ምሕላዬን በፈጸምኩ ሰዓታት ውስጥ ይደለዛል ብለዋል። ሲቀጥሉም በቴሌቪዥን መስኮት ጉድ ታያላችሁ። አንድ ሰው ትናንት ምን አለኝ መሰላችሁ? ሁሉንም አዋጆች በአንድ ቀን አትፈርም፣ እየቆጠብክ በሳምንት ውስጥ አራዝመው አለኝ። እኔም ዞር በል እባክህ፣ ሁሉንም ነገ ነው የማንፏፏው አልኩት ሲሉ በደስታ ጮቤ ለረገጠው ደጋፊያቸው አብስረዋል። ዋናው በፕሬዚደንቱ ፊርማ ዘመቻ የሚከፈትበት የሕገወጥ ስደተኞችን ማደን፣ ማጎርና መስደድ የሚለው የመጀመሪያው አጀንዳቸው ነው።
የነገዋ ጀንበር ስትወጣ አሉ ትራምፕ፣ ዛሬ ሰኞ ማለታቸው ነው። በሀገራችን ላይ ሲፈጸም የኖረው የስደተኞች ወረራ ያከትማል ብለዋል። ሲቀጥሉም በመክፈቻ ንግግሬ የማስተዋውቀው የድንበር ጥበቃ እርምጃዎች ዓለም ከዚህ በፊት አይቶት የማያውቅ ስር ነቀልና ኃይል የሚጠቀም ነው ብለዋል። ትራምፕ ዓመታትና በርካታ መቶ ቢሊዮን ዶላሮች ድረስ የሚጠይቅ እንደሚሆን በተገመተው መንጥር ዘመቻቸው 11 ሚሊዮን ሕገወጥ ስደተኞችን ወደየመጡበት ለመጠረዝ አቅደዋል። የዚህ ያዝ አግዝ ጠርዝ ፖሊሲያቸው የመጀመሪያ እርምጃ በነገው ዕለት ቺካጎ ግዛት ውስጥ 300 ሰዎችን አድኖ በመያዝና ወደ ማጎሪያ በማስገባት ይጀመራል ተብለዋል። ትራምፕ በ46ኛው ተሰናባቹ ፕሬዚደንት ባይደን በምርጫ መሸነፋቸው በብርድና በረዶ የተነሳ ከሀገሪቱ ኮንግረስ ጋር ተያያዥ በሆነ ባለጉልላት አዳራሽ ውስጥ በሚካሄደው የፕሬዚደንት ትራምፕ በዓለ ሲመት ላይ የቀድሞ ፕሬዚደንቶች ጆርጅ ቡሽ ትንሹ፣ ቢል ክሊንተን፣ ባራክ ኦባማና እንዲሁም ተሰናባቹ ጆ ባይደንና ካማላ ሃሪስ ከነባለቤቶቻቸው ይገኛሉ። ከውጭ አገር መሪዎች ደግሞ የቻይናው ምክትል ፕሬዚደንት ሃን ዜንግ ዊል፣ የአርጀንቲናው ፕሬዚደንት ሃቪየር ሚሌይ፣ የጣሊያኗ ቀኝ አክራሪ ጠቅላይ ሚኒስትር ጆርጂያ ሜሎኒ፣ የኤኳዶር ፕሬዚደንት ዳንኤል ኖቦአ ይገኛሉ። በአሜሪካ ፕሬዚደንቶች በዓለ ሲመት ታሪክ የውጭ አገር መሪዎችና ክቡራን እንዲታደሙ ሲጋበዝ የመጀመሪያ በሆነው የትራምፕ በዓለ ሲመት ላይ የእንግሊዙ ጠቅላይ ሚኒስትር ኬር ስታርመር፣ የአውሮፓ ኮሚሽን ኃላፊዋ ወይዘሮ ኡርሱላ ፎንዴር ሊየን፣ የአውሮፓ ሕብረት ቁጥር አንድ ኢኮኖሚ መሪ የጀርመኑ ቻንስለር ኦላፍ ሹልዝ እና የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን ግብዣ ያልተላከላቸውና ሆን ተብለው የተዘለሉ መሆናቸው ታውቋል።
እዚህ ጉዳይ ላይ እንግዲህ ተጨማሪ መረጃ እንዲሰጡን ሁለት የሕግ፣ ዓለም አቀፍ ሳይንስና የ political science ምሁሮችን ጋብዘናል። የመጀመሪያ ፕሮፌሰር አለማየሁ ገብረ ማርያም ናቸው። በቀጥታ መስመራችን ላይ ይገኛሉ። ፕሮፌሰር፣ በጣም አመሰግናለሁ እንግዳችን ስለሆኑ። እንደዚሁም ደግሞ እዚህ ስቱዲዮ ድረስ ደግሞ የአዲስ አበባ ዩኒቨርሲቲ የዓለም አቀፍ ግንኙነትና political science መምህር የሆኑት ኢዮብ ዘርዘውዴ እዚህ ይገኛሉ። በጣም አመሰግናለሁ። ፕሮፍ፣ ወደ እርስዎ ልምጣና የመጀመሪያውን ጥያቄ ወደ እርስዎ ላድርስ። እንግዲህ አሁን ከጥቂት ደቂቃዎች በፊት ትራምፕ 47ኛ አሜሪካ ፕሬዚዳንት ሆነው ቃለ መሐላ ፈጽመዋል። በበዓለ ሲመታቸው ላይም ንግግር እያደረጉ ነው። በጣም በርካታ ውሳኔዎችም ይጠበቃሉ። ዓለም በጉጉት እየሰማው ነው ብለን ተስፋ እናደርጋለን። ትራምፕ በቀጣይ በአፍሪካ ሊከተሉት የሚችሉት ፖሊሲ ምን ይሆናል? በተለይ በተለይ እኛን የሚመለከተን የምስራቅ አፍሪካው የአፍሪካ ቀንዱ ቀጠና ጉዳይ ነውና አንድምታው እንዴት ይገለጻል?
አመሰግናለሁ። በመጀመሪያ የግል ደስታዬን መግለጽ እፈልጋለሁ። የፕሬዚደንት ዶናልድ ትራምፕ መመረጥ ለእኔ በጣም አስደስቶኛል። ምክንያቱም ባለፉት 4 ዓመታት የዴሞክራት አመራርና አስተዳደር ኢትዮጵያ ላይ ባደረገው ተጽዕኖና እኩይ ድርጊቶች ከዴሞክራትነት ተቀይሬ ወደ ሪፐብሊካን ሄጃለሁ። ምናልባትም በኢትዮጵያም ሆነ በኢትዮጵያ ዲያስፖራ፣ ምናልባትም በአፍሪካ በጠቅላላ የዶናልድ ትራምፕ MAGA ሪፐብሊካን የሚባሉት አንደኛ ደጋፊ ሆኜ ቆይቻለሁ። በጽሁፌም በሌሎችም ገልጫለሁ። ዋናው ነገር እኔ ማስመር የምፈልገው ምንድነው፣ በዶናልድ ትራምፕ አስተዳደር በሚቀጥሉት 4 ዓመት የኢትዮጵያና የአሜሪካን ግንኙነት በጣም የጠነከረና የተሻለ ነው ብዬ ነው የምገምተው፣ በተለይ bilateral በሚባለው መንገድ ማለት ነው። ወደ ጠየከን ጥያቄ ልመለስና የዶናልድ ትራምፕ አቋም በተለይ በአፍሪካ ላይ ብዬ የምገምታቸው አንዳንድ ነገሮች አሉ። በዛ ዘርፍ ላይ አንዳንድ ሀሳብ ልሰጥ እፈልጋለሁ። አንደኛ፣ የዶናልድ ትራምፕ ዋናው መሰረታዊ አቋም በ foreign policy፣ በውጭ ጉዳይ አመራር America first የሚል ነው። America first ማለት ምንድን ነው? እኔ ዶናልድ ትራምፕ የአሜሪካ ፕሬዚደንት እንጂ የዓለም ፕሬዚደንት አይደለም፣ ወይም የዓለም ፖሊስ አይደለም። አሜሪካ ትቅደም እንደማለት ነው። አሜሪካ ትቅደም ማለት ምንድን ነው? ወደ ውስጥ ያለን ችግራችን መጀመሪያ ከፈታን በኋላ ወደ ሌላው ዓለም ሄደን አስፈላጊውን እርዳታም ሌላም ነገር ማድረግ እንፈልጋለን ነው።
ግን ዋናው ምሰሶ ብዬ የምጠብቀው ከዶናልድ ትራምፕ አንደኛ Prosper Africa የሚባለው ወይም አፍሪካ ትበልጽግ ወይም አፍሪካ ብልጽግና የሚል 2018 በአውሮፓ አቆጣጠር ላይ የጀመሩት ፖሊሲ ነበረ። ይህም ምንድን ነው? አሜሪካ አፍሪካ ገብታ ልትሳተፍ የምትችለው በውስጥ ፖለቲካ ገብቶ ማብኳት ሳይሆን የአፍሪካን ኢኮኖሚ ወይም prosperity ወይም ብልጽግና ከአሜሪካን ኩባንያዎች ጋር አያይዛ በኢንቨስትመንት፣ በንግድ፣ በመሳሰሉት ነገሮች እያበለጸገች ሁለቱም ሀገሮች፣ ሁለቱም አህጉሮች ልበል፣ የሚራመዱበትን መንገድ መፈለግ ነው ማለት ነው። በዚህ ላይ ምንድን ነው ይሄ ነገር geopolitical ወይም ጠቅላላ አውዱን ስንመለከት አሜሪካ ቻይና ለምሳሌ በአፍሪካ ውስጥ foothold ወይም የጠነከረ ቦታ ይዛለች። ያንን ማነቃነቅ የምንችለው በሌላ ነገር ሳይሆን ከነሱ ጋራ ኢኮኖሚን በማበልጸግ፣ የአፍሪካን ኢኮኖሚ በኢንቨስትመንት፣ በንግድ፣ በመሳሰሉት ነገሮች በማንቀሳቀስ ነው ማለት ነው። ለዚህም ደግሞ የአሜሪካን መንግስትም ሆነ በመንግስት agencies የሚባሉት አውታሮችም ሆነ በኢንቨስትመንት ቤቶችም ወይም ባለቤቶችም ሆነ እነሱን ከመንግስት እየረዳ አፍሪካ ውስጥ ገብተው እንዲያለሙና ኢንቨስትመንት እንዲያደርጉ ነው። በሁለተኛ ደረጃ ያው በ security በሚባለው ነገር ነው። ይሄኛው ምንድነው? በአሸባሪዎች በተለይ የአፍሪካን መረጋጋትና የኑሮውንና የሕዝቡን ሰላም የሚነሱትን እነሱን ደግሞ በመጻረር ከአፍሪካ መንግስቶች ጋር አብሮ መስራት ይፈልጋሉ ማለት ነው። በሶስተኛ ደግሞ ይሄ stability የሚባል ነገር አንድ ሀገር ወይም አፍሪካ ተረጋግታ ብልጽግና ልታገኝ ትችላለች የሚለው መንገድ good governance ወይም መልካም አስተዳደር ሲኖር ነው። ስለዚህ የአሜሪካ መንግስት ይሄ ሙስና ያለበት ሀገር፣ የህግ ጥሰት ያለበት ወይ የህግ በላይነት የሌለበት፣ የሰብአዊ መብት የሚረገጥበት እነዚህን ነገሮች አትደግፍም ማለት ነው። በጠቅላላ የአሜሪካን የዶናልድ ትራምፕ ፖሊሲ በአፍሪካ፣ እኔ ደግሞ በተለይም ደግሞ ኢትዮጵያ ላይ ያተኮረ ነገር ስለሆነ እነዚህን ነገሮች የሚያተኩር ነው። ዋናው ነገር Prosper Africa የሚለው ነው። የሁሉም የፖሊሲው ዘዋሪ ማለት ነው። ይህም ማለት ምንድን ነው? አፍሪካ ገብተን አፍሪካን ማበልጸግ አለብን። ብልጽግና ብቻ ነው ከአፍሪካ ጋር የበለጠ ግንኙነት ሊኖር የሚችለው ነው። ይህም ማለት ምንድን ነው? አፍሪካ ብዙ ሀብት አላት፣ ብዙ resource አላት። እነዛን ሌላው ገብቶ ብቻ ከሚጠቀም እኛም ገብተን ያን እያበለጸግን ህዝቡንም እያበለጸግን ወደፊት እየገፋ መሄድ እንችላለን። ከዚህ ጋር ከጎን ያለው ነገር ምንድን ነው? የትራምፕ administration ምጽዋት ነገር አንፈልግም ብሏል። ይሄ ድጎማ ምናምን foreign የሚባለውን ነገር አንጠቀምም። ለምን የአሜሪካን tax ወይም tax ከፋዮች ለፍቶ ያመጡትን ለምንድን ነው የምንበትነው የሚልም አስተሳሰብ አለ። ስለዚህ በጣም መደግፋቸውም ለዚህ ነው። እኔ አሜሪካም እንደ አሜሪካዊ ዜጋ ማለት ነው እና tax ከፋይ እንደማለት ነው። ኢትዮጵያም ሆነ በአፍሪካ ውስጥ ምጽዋት እንዲኖር አልፈልግም፣ ግን ኢንቨስትመንት እንዲስፋፋ እፈልጋለሁ፣ ንግድ እንዲስፋፋ እፈልጋለሁ፣ commerce እንዲስፋፋ እፈልጋለሁ። ስለዚህ በዚህ ነገር ላይ እኔም የበለጠ የአሜሪካን የውጭ ጉዳይ አመራር ለማንቀሳቀስ ችሎታውም አለኝ፣ ፍላጎቱም አለኝ፣ ዝግጅቱም አለኝ።
መልካም ግድ በጣም አመሰግናል ፕሮፌሰር። መለሳለሁ። ጥያቄን አልቋጨሁም። እሺ ወደ እርስዎ ልመለስ። የፕሮፌሰር አልማሪን ወይም አለማየሁ ገብረ ማርያምን ሀሳብ ሰምተናል። እሳቸው bright ነገር እንደሚታያቸው ጥሩ እንደሆነ አንስተዋል። በተለይ ከዚህ ቀደም በፊት በነበረው አስተዳደር ላይ ኢትዮጵያ ላይ የነበሩትን ነገሮች እንደማሳያ አንስተዋል። እርሶስ ምን ይላሉ? በተለይ አፍሪካ ላይ ትራምፕ ሊከተሏቸው የሚችሉ የምንሰማቸው ነገሮች አሉ እና በተለይ አፍሪካ ቀንድ ላይ እንዴት ይገለጻል? ምንድን ነው የሚታየው?
መገመት ይቻላል። ለምን ትራምፕ አሁን የመጀመሪያው ጊዜ presidency አይደለም ያሸነፉት ወይም ደግሞ ያረጋገጡት።
ሁለተኛ ነው።
ስለዚህ ከዚህ በፊት ከወሰዷቸው የፖሊሲ አቋሞች፣ ከዚህም በፊት ደግሞ ያላቸው መሰረታዊ የፖለቲካ ፍልስፍናና ዓለምን ሊመሩ የሚሞክሩበት የአሜሪካ ብሔረተኝነት፣ የአሜሪካ መሪነት ይኸው ላይ በሁሉም ፖሊሲዎች ላይ፣ በንግድ፣ በደህንነት፣ በአጠቃላይ በዓለም አቀፍ የጋራ ስምምነቶች ላይ በሙሉ manifested ሆኖ የሚታይ ስለሆነ የትራምፕ ትናንትናውን ውሳኔ ዛሬም ላይ ተጽዕኖ ይፈጥራል ብለን ከመሰረታዊ የፖለቲካ ፍልስፍናቸው ጀምሮ ብንነሳ ስህተት አይሆንም። ስለዚህ በተለይ አፍሪካና ደግሞ ሀገራችንን በተመለከተ የተለየ አቋም ሊኖር ይችላል ብንል እንኳን ምናልባት ቀዳሚው ነገር የአሜሪካንን ፖሊሲ ማስፈጸም፣ የአሜሪካንን ብሔራዊ ጥቅም ቀዳሚ ማድረግ፣ American first ስለሆነም ጭምር ከልክ ያለፈ ፈትፋችነትን ይቀንሳል ብዬ አስባለሁ በፊት ከነበሩበት።
Because America first ነው።
ይሄ ደግሞ ትልቁ እድል ምንድን ነው? በየትኛውም የኢኮኖሚ ወሰን ላይ ያለ ህዝብና መንግስት ሉዓላዊ መሆኑን በ international law የተደነገገ ነው። ከዚህ ባለፈ መልኩ በሰብአዊነት ስም፣ በተለያዩ ጉዳዮች፣ በጦርነት ስም፣ በጸረ ሽብር ተጋድሎ ስም ከልክ ያለፈ ጣልቃ ገብነት አፍሪካን እጅግ አድቅቋታል። በራሷ ማትተማመን የእርዳታ ጥገኛና ለማኝ አድርጓታል ባይ ነኝ። ከዛ በዘለለ የኢንቨስትመንት ጉዳዮችን ፕሮፍ እንዳሉት የንግድ፣ የኢኮኖሚ፣ የሰብአዊነትና ከምንም በላይ የ West Africa ንም ጭምር እያደናበረ ያለውን የጸረ ሽብር ተጋድሎ ላይ ጭምር ወሳኝ አቋም ይወስዳሉ ተብሎ ይታሰባል። አፍሪካ ከእርዳታ መላቀቅ ከቻለች፣ በንግድና በኢኮኖሚ በሉዓላዊነት ላይ በራሷ ተመስርታ የራሷን ፖሊሲ መስራት የምትችል ከሆነ ምናልባትም በአቻ ግንባርና በኩል አቅም ከሌሎች የዓለም ሀገራት ተቋማት ምናልባትም የ bilateral ም የ multilateral ም ግንኙነት እንዲኖራት ያደርጋል። ያለበለዚያ የሚኖር ግንኙነት በሙሉ ኢኮኖሚን ተመስርቶ ከሆነ የሰጪና ተቀባይ ሆንና እንደ ሀረግ ሳጠነክር ሁልጊዜ ተልፈስፍሶ የሚቀርበት ሁኔታ ነው ያለው። ስለዚህ ከ aid ይልቅ ምናልባትም ኢንቨስትመንት፣ trade፣ ከእንደገና ደግሞ ወሳኙና የ West Africa ን በተለይ እያደቀቀ ያለውን ሽብር ላይ፣ የወጣቶችን unemployment ና የተለያዩ ጉዳዮችም ላይ ጭምር የአሜሪካን ፖሊሲ ሊያተኩር ይገባል ባይ ነኝ። እንደ መታደልም እንደ አለመታደልም የአሜሪካን ፖሊሲ እዚህ አፍሪካ ላይ የሚከተለው በአጠቃላይ ሁኔታ ሌሎች እየተነሱ ያሉ ለምሳሌ ቻይናን፣ ቀጠናዊ ጉዳዮቻቸውን ወደ አፍሪካ ማምጣት የሚፈልጉ ሀያላንንም ጭምር በተሻለ ልህቀት ሊመራ ይገባል። ለምን ከተገኘው ጋር ሁሉ መደለል፣ መነገድ ወይንም ደግሞ ጣልቃ መግባት የሚፈልጉ አካላትን የተሻለ ፖሊሲ ቀርጾ በርካታ ሊለማ የሚችልና በርካታ የሰው power ያለውን አፍሪካን የራስ alliance ና አጋር ማድረግ ይቻላል ብዬ አምናለሁ።
ፕሮፌሰር፣ ወደ እርስዎ ልመለስ። እንግዲህ አዲስ አበባ ዩኒቨርሲቲ የ international relation and political science መምህር ኢዮብ ዘርዘውድ ያነሱትን ሀሳብ በደንብ ሰምተውታል። በተለይ ከልክ ያለፈ ፈትፋችነት የምትለው ሀሳብ በጣም ብዙዎችን የሚያስማማ ነው። በሱ ምክንያት ነው politically ም economically ም እንድንሽመደመድ እየሆነ ያለው ሰው። አሁን የተመረጡትና ዛሬ ቃለ መሐላ አሁን ከጥቂት ደቂቃዎች በፊት የፈጸሙት ዶናልድ ትራምፕ በዓለም ላይ ያሉ ግጭቶችን በተለይ ሩሲያና ዩክሬንን፣ እስራኤልና ግጭትን ከማስቆም አንጻር እንዴት ይታያል የሚለውን ሀሳብ ይመለሱልኛል። ግን አንድ የደረሰን ዜና አለ። እሱን አብረን እንከታተል። ፕሮፍ፣ እሱን ተከታትለን እንመለሳለን። ተመልካቾች፣ እንግዲህ 47ኛው የአሜሪካ ፕሬዚዳንት ሆነው ቃለ የፈጸሙት ዶናልድ ትራምፕ በካፒቶል ሂል እየተካሄደ ባለው ትራምፕ በዓለ ሲመት ላይ በርካታ አነጋጋሪ ውሳኔዎች ይጠበቃሉ እና አዝማሪያው ሞሳይ ይሄን ያጠናቀረውናል። እሱን እንስማ።
I, Donald John Trump, do solemnly swear.
አይደለም ለተቀናቃኞቻቸው ለወዳጆቻቸውም ቢሆን ተገማች አይደሉም የሚባሉት ዶናልድ ጄ ትራምፕ 47ኛው የአሜሪካ ፕሬዚዳንት ሆነው በይፋ ተሹመዋል። ፕሬዚዳንት ዶናልድ ትራምፕ በአንድ ዙር ብቻ አሜሪካን በፕሬዝዳንትነት መርተው በምርጫ ከተሸነፉ በኋላ ዳግም ለሁለተኛ ጊዜ ወደ ፕሬዝዳንትነት ማማ የተመለሱ በታሪክ ሁለተኛው ሰው ናቸው። ከ4 ዓመት በፊት የፕሬዝዳንትነት ወንበራቸውን በምርጫ አሸንፈው የነጠቋቸውና የቀድሞው ፕሬዝዳንት የሚለውን መጠሪያ ከአሁን ወዲያ የሚይዙት ጆ ባይደንም ተራቸው ደርሶ ነጩን ቤተ መንግስት ለፕሬዝዳንት ዶናልድ ትራምፕ ለቀው ወጥተዋል። ቃለ መሐላ እንደፈጸምኩ የአሜሪካ ወርቃማ ዘመን ይጀምራል ሲሉ የከረሙት ፕሬዚዳንት ዶናልድ ጄ ትራምፕ በፕሬዚዳንታዊ የመጀመሪያ ንግግራቸውም የአሜሪካ ስብራቶች ያሏቸውን ችግሮች እንደሚፈቱ ዳግም ቃል ገብተዋል።
The golden age of America begins right now.
በዋሽንግተን በተከሰተው ከፍተኛ ቅዝቃዜ ምክንያት ብዙም ባልተለመደ ሁኔታ በዓለ ሲመታቸውን በአዳራሽ ውስጥ ያደረጉት ፕሬዚዳንት ዶናልድ ጄ ትራምፕ ለአሜሪካ እድገት አሜሪካውያን በጋራ እንዲቆሙም ጠይቀዋል።
From this day forward, our country will flourish and be respected again all over the world. We will be the envy of every nation, and we will not allow ourselves to be taken advantage of any longer.
ፕሬዚዳንት ዶናልድ ትራምፕ ለአሜሪካ ወዳጅ በተባሉ ሀገራት ሳይቀር ከፍተኛ የንግድ ታሪፍ እንደሚጥሉ መዛታቸው፣ አለፍ ሲልም በፓናማና ግሪንላንድ የግዛት ይገባኛል
During every single day of the Trump administration, I will very simply
Donald John Trump, do solemnly swear
ጥያቄ አሜሪካ አላት ማለታቸው፣ እንዲሁም አሜሪካ ለዩክሬን
Donald John Trump solemnly swear
that I will faithfully execute
የምትሰጠውን ድጋፍ እንደሚያቋርጡ መግለጻቸው ለሰሚዎቻቸው እንዴት ሊሆን
that I will faithfully execute
the office of President of the United States
ይችላል የሚል ጥያቄን እስካሁን ይዞ ዘልቋል።
the office of President
አሁን ዶናልድ ትራምፕ በይፋ 47ኛው የአሜሪካ ፕሬዝዳንት ሆነዋልና ጥያቄ
and will, to the best of the Constitution of the United States.
Constitution of the United States.
የነበራቸው በሙሉ በቅርብ መልስ
So help me God.
So help me God.
የሚያገኙ ይሆናል።
Congratulations, Mr. President.
መልካም፣ ወደ ጥያቄያችን እንመለስ። ፕሮፌሰር፣ እንግዲህ ይቺን ወቅታዊ ዘገባ መሀል ላይ ማስገባት ስለነበር ለውይይታችንም ስለምትረዳ ነው። ስለዚህ ወደ ቀደመው ጥያቄ ልመለስና ዓለም ላይ ያሉ ግጭቶች ሩሲያና ዩክሬን ላይ አለ፣ የእስራኤልና የሐማስ አለ፣ ራሱ አሜሪካ ከቻይና ጋር የገባችበት የንግድ ቀጠናዊ ጦርነት አለ። ይሄም በመፍታት ረገድ እውን ዶናልድ ትራምፕ ይችላሉን?
እሺ፣ እንግዲህ በጣም ጥሩ ጥያቄ ነው። ቀደም አድርገህ እንደጠቀስከው የአሜሪካ በሁሉም በተለይ በዴሞክራቶች ጊዜ በየሀገሩ እየገቡ ፈትፋችነት ወይም interventionism የሚባለው ወይም አገር ውስጥ እየገቡ በሀገር ውስጥ ችግሮችም ሆነ በሌላ ነገር እያባባሱ ያደረጉት ብዙ ነገር አለ። እዚህ ላይ አንደኛ ማስመር የምፈልገው ነገር ምንድን ነው? ይሄ sanctions የሚባለው ወይም ማዕቀብ የሚባለው ነገር ነው። ዴሞክራቶች ኢትዮጵያን በተለይ በማዕቀብ ለመግደል ያላደረጉት ያልፈነቀሉት ድንጋይ የለም፣ ያላደረጉት ጥረት አልነበረም። አንደኛውም ከነሱ ሸሽቼ ወደ ሪፐብሊካን ፓርቲ ልገባ ያስገደደኝ አንደኛው ነገር እሱ ነው። ምክንያቱም እነሱ እጅ መጠምዘዝ፣ መስበር፣ ምን ማድረግ ይህን ምንድነው ውስጥ ያለውን ፖለቲካ ለመቀየር የሚፈልጉበት ዘዴ ነው። ለምሳሌ ኢትዮጵያን ከአጎዋ አስወጡ። ከአጎዋ የሚባለው በንግድ በኩል በታሪፍ ያለ ነገር ነበረ። ይሄ ምንድን ነው? ብዙ ስራ ያለውን ሰው ስራ ካስወጣን ያ ሰው የወጣው ስራ ከስራ የወጣው ህዝብ ተነስቶ በዲሞክራሲያዊ መንገድ የተመረጠውን መንግስት ፈንቅሎ ይጥልና ሌላ ለውጥ እናመጣለን የሚል የእነሱ ዋና ሀሳባቸው regime change ወይም መንግስትን መቀየር ነበር። ያንን መንግስት የሚቀይሩበት ምንድን ነው? እንደዚህ አይነት እንትን በማድረግ sanctions ወይም ማዕቀብ በማድረግ የዓለም ባንክ ለኢትዮጵያ ገንዘብ እንዳያበድር የመሳሰሉትን ነገር በማድረግ ኢኮኖሚው ላይ ማነቆ በማድረግ ህዝቡ ይነሳና ያለውን መንግስት ይጥላል የሚል አስተሳሰብ ነበራቸው። ግን እዚህ ላይ ማስተዋል ያለብን ምንድን ነው? የዶናልድ ትራምፕ መንግስት ወይም አስተዳደር ለምሳሌ ወያኔ ጦርነት በነበረበት ጊዜ መጀመሪያ ገና ጦርነቱ እንደተጀመረ በደቂቃ ውስጥ፣ በደቂቃ ምናልባት በሰዓታት ውስጥ ሊሆን ይችላል፣ ተነስቶ ፖምፔም እና አሁን under secretary assistant secretary የነበረው ቲቦር ናዥ የተባለው ወጥቶ ይሄ የአሸባሪ ስራ ነው፣ መቆም አለበት፣ እነዚህ አሸባሪዎች ናቸው ብሎ ያወገዙና ያወደሙ ነበሩ። በዚህ እኔ በጣም ነው ማከብራቸው። ምክንያቱም ኢትዮጵያ በነበረችበት ጊዜ በቀውጢዋ ጊዜ ውስጥ የዶናልድ ትራምፕ administration ሁለቱ ታላላቅ ዋና መሪዎች የነበሩት ወጥተው ለኢትዮጵያ ቆመው የኢትዮጵያን አንድነትና የኢትዮጵያን ሰላምና ከአሸባሪ መውጣትን ቆመው የተሟገቱላት ነበር። ስለዚህ በዛ አደንቃቸዋለሁ፣ አከብራቸዋለሁ ማለት ነው። አሁን ሰፋ ብለን በዓለም ላይ የተመለከትነው እንደሆነ አንደኛው ጥያቄ ምንድነው? አሜሪካ የዓለም ፖሊስ ናት ወይ የሚለው ጥያቄ ነው። ዶናልድ ትራምፕ ቢሉ አይደለችም። የዓለም ጦር መሪ ናት ወይ፣ የዓለም ጦር ቀስቃሽና ቆስቋሽ ናት ወይ የሚለው ጥያቄም ሌላ ነው። በዩክሬንም ሆነ በሌላው በኩል ለምሳሌ በጋዛ ያየን እንደሆነ ልክ ፕሬዚዳንቱ ከመግባቱ ቃለ መሃላ ከመውሰዳቸው በፊት ceasefire ወይም ተኩስ ማቆም ነገር ተደረገ። አሁን ደግሞ በዩክሬንና በሩሲያ በኩል ያለውን ግጭት አቆማለሁ ብሏል። ያው ገንዘቡን ሲያቆሙ ያም ይቆማል ማለት ነው። ዋናው ነገር እዚህ ላይ መመልከት ያለብን ምንድን ነው? የአሜሪካ first የሚለው የውጭ አመራር አውድ አሜሪካ የውጭ ሀገር ፖሊስ እንታ አይደለችም። አውሮፓም ሆነ ኮሪያም ሌሎቹም ሀገር የራሳቸውን መከላከያ ማዋጣት አለባቸው። አሜሪካን taxpayer የዓለምን እንትኖች በተለይ አውሮፓ ውስጥ እንደ ጀርመን ያሉትን ሀገሮች የእነሱ ተከላካይ ለእነሱ ወጪ ማድረግ የለባቸውም የሚል ነው። ስለዚህ ዓለም ላይ ሰላም ይሰፍናል ብዬ ማምነው በዛ አውድ አንደኛው ምክንያት ነው። ዶናልድ ትራምፕ በነበሩበት ጊዜ አንድም አሜሪካ ዓለም ላይ ጦርነት የከፈተችው የለም። ባይደን ዴሞክራቶች በነበሩበት ጊዜ ይኸው ዩክሬንን በቀላሉ መንገድ ሊፈታ የሚችለውን ነገር ገብተው ፈትፍተው በሚሊዮን የሚቆጠር ሰው ከዩክሬን ሞተ፣ ተባረረ፣ ምን ተባለ ምን ተባለ። በሌላውም በኩል ደግሞ በጋዛም ቢሆን ይኸው እዛን የመሰለ። ስለዚህ ዴሞክራቶችን የማያቸው በየሀገሩ ጣልቃ እየገቡ መፈትፈት፣ የሀገሩን ሰላም መበጥበጥና regime change ወይም መንግስት መቀየር ነው የሚፈልጉት። የዶናልድ ትራምፕ ደግሞ እነዚህን ነገሮች አስወግዶ ወደ ሰላምና ወደ ብልጽግና፣ ዋናው ነገር ይሄ ነው። Prosper Africa፣ እሱን emphasize ማድረግ ፈልገው እሱን ነው ማስመር ፈልገው።
መልካም
ለምን በዛ በኩል ዓለምን ማሸነፍ የሚችለው በብልጽግና ሲሆን ኢትዮጵያም ትበለጽጋለች፣ አፍሪካም ይበለጽጋል፣ አሜሪካም ትበለጽጋለች። አሜሪካ እንዴት ነው በለጽጋለች? አፍሪካ ያለውን ገበያ የአሜሪካን ኩባንያዎች ያንን እያስገቡ እየሸጡ ኢንቨስትመንት ምናምን እያደረጉ አሜሪካን ሀገር ውስጥ ብዙ ስራ ይፈጠራል፣ ብዙ ኢኮኖሚ ይንቀሳቀሳል። አፍሪካ ውስጥም እንደዛ ማለት ነው። ስለዚህ ሁለቱም በኢኮኖሚና በንግድ ከተሳሰሩ እነዚህ ሁለቱ ከቻይናም ጋር መወዳደር ይቻላል፣ በሌሎችም ነገር ከአሁን በፊት የተሰሩትም ስራዎች ሊስተካከሉ ይችላል የሚል አስተያየት አላቸው ብዬ ነው የምገምተው።
መልካም ፕሮፍ፣ በጣም ነው የማመሰግነው ፕሮፌሰር አለማየሁ ገብረ ማርያም ለሰጡን ሙያዊ አስተያየት እጅግ በጣም ነው የምናመሰግነው። እንግዲህ ወደ ኢዮብ የመጨረሻውን ይችኑ ጥያቄ ባጭሩ እንመልስና እናጠቃላት። ግጭቶችን የማስወገድ አቅም አላቸውን የምትሏል ባጭሩ እንጠቅላል።
አዎ፣ የአሜሪካ መንግስት ከፍተኛ አቅም ያለው መንግስት ነው። ምናልባት የፖሊሲና የብሔራዊ ጥቅምን ጉዳይ አስልቶና ከዚህ በፊት በጣልቃ ገብነት የተሰሩ ስህተቶችን ማረም ከተቻለ የአሜሪካ መንግስት በ military፣ በኢኮኖሚ፣ በዲፕሎማሲ ከፍተኛ አቅም አለው። Really ለሰብአዊ ፍጡራን የሚቆረቆር ከሆነና ሁላችንም በአንድ አይነት የፖለቲካ መንገድ መጓዝ እንደማንችልና የዓለም ፖለቲካ በጣም በጣም የግርምቢጥቆችን የሚከተል እንደሆነ መረዳት ከተቻለ potential ኡ በተግባርም ሊውል የሚችል አቅም አለው ነው። ግን ይህንን አቅም እንዴት አይነት በሆነ ሁኔታ ለነማን ተጠቅመህበት፣ ለነማንስ አድልተህበት፣ እነማንስ ወይም ቀጠህበት ለዓለም የተሻለ ሰላም፣ ለምን የዓለም ሰላም እጅግ ወሳኝ ስለሚሆን ጭምር የአሜሪካን ብሔራዊ ጥቅም ራሱ ሊጠበቅ የሚችለው የዓለም ሰላምና የዓለም የብልጽግና መርታዎች ሲኖሩ ጭምር እንደሆነ ማየት ከተቻለ አሜሪካን እምቅ አቅም ያለው ሀገር ነው ብዬ አምናለሁ።
በጣም ነው የማመሰግነው ፕሮፌሰር አለማየሁ ገብረ ማርያም በቀጥታ መስመራችን ላይ፣ እዚህም ስቱዲዮ ድረስ ደግሞ የአዲስ አበባ ዩኒቨርሲቲ የዓለም አቀፍ ግንኙነትና political science መምህር ኢዮብ ዘርዘውዴ ተገኝታችሁ ለሰጣችሁ ማብራሪያ በጣም አመሰግናለሁ። መልካም ምሽት ይሁንላችሁ።
መልካም ምሽት።
ወደ ዜና አመራለሁ። የእስራኤል ሐማስ የተኩስ አቁም ስምምነት ተከትሎ የእስረኞች ልውውጥ እየተካሄደ ይገኛል። የተኩስ አቁም ስምምነት በተደረገበት የመጀመሪያ ቀን በጋዛ ውስጥ ታግተው የነበሩትን ሶስት እስራኤላውያን ከተፈቱ በኋላ የእስራኤል ባለስልጣናት በእስራኤል እስር ቤት የሚገኙትን 90 ፍልስጤማውያን ለቀዋል። ከተፈቱት እስረኞች መካከል አብዛኞቹ ሴቶችና ሕጻናት እንደነበሩም ተጠቁመዋል። የመጀመሪያው የተኩስ አቁም አካል ሆኖ በየቀኑ ወደ ጋዛ ይገባል ከተባሉ 600 የእርዳታ መኪኖች መካከል የመጀመሪያው መድረሱም ተገልጿል። እስራኤልና ሐማስ ሳምንታትን ከፈጀ ድርድር በኋላ የተኩስ አቁም ስምምነት ላይ መድረሳቸው ይታወሳል። ዘገባው የቢቢሲ ነው። ከስፖርት፣ በእንግሊዝ ፕሪምየር ሊግ 22ኛው ሳምንት ማንቸስተር ዩናይትድ በብራይተን ሲሸነፍ ቶተናም በኤቨርተን ተሸንፈዋል። ማንቸስተር ሲቲ በኩል በሰፊ የግብ ልዩነት ሲያሸንፍ ኖቲንግሃም ፎረስትም ድል ቀንቶታል። ከኢትዮጵያ ቴሌቪዥን ኢቲቪ 57 አብቅቷል። በሶስት ክፍል ከ12 ሰዓት ጀምሮ እስከ ሰዓት ወደ እናንተ ደርሷል። አንተነህ ደግፌ የነበርኩ፣ በሰላም እደሩ።